ሰላም፣ እንኳን ወደ ICT ዮሐንስ የ YouTube channel በሰላም መጣችሁ። ይሄ የ advanced market structure series ክፍል 1 ቪዲዮአችን ነው። በዚህ ክፍልም እንደ መግቢያ basic የሆኑ ነገሮችን ለማውራት እንሞክራለን። ቴሌግራም ቻናል ላይ follow ስታደርጉኝ የነበራችሁ ሰዎች እንደምታውቁት ከዚህ በፊት አንድ poll አስመርጫችሁ ነበረ። አምስት series ኦችን ዘርዝሬ ከነዚህ አምስት series ኦች ውስጥ የትኛው series በቅድሚያ ይሰራ ብዬ ጠይቄያችሁ ነበር። በብዙዎቻችሁ ምርጫ መሰረት advanced liquidity series የሚለው ተመርጦ ነበር። ከዛም እኔ ያንን በምሰራበት ሰዓት የተወሰኑ ተጨማሪ ማሳየት ያሉብኝ ነገሮች እንዳሉ ተሰማኝ። Plus ደግሞ በተወሰኑ ጉዳዮችም ለብዙ ሰዎች መልስ ሊሰጡ የሚችሉ ጥያቄዎችን መመለስ የሚችል series ለማዘጋጀት አሰብኩኝና ይህንን series advanced liquidity series ብቻ ብዬ liquidity ላይ ብቻ focus አድርጌ ከማወራ ከዛ ይልቅ more ሰፋ አድርጌ advanced market structure series ብዬ በደንብ ሰፋ ባለ ሁኔታ ማየት ያሉብንን ነገሮች በሙሉ እንድናይ ወሰንኩኝና ያው liquidity series ላይ እናያቸዋለን ብዬ ያሰብኳቸው ነገሮች በሙሉ አይቀሩም፣ ይኖራሉ። እዛ ላይ ግን ተጨማሪ ለእናንተ የሚረዷችሁ ብዙ ሀሳቦች ይዞ የመጣ series ነው የሚሆነው ማለት ነው። ይህንን series በዋነኝነት focus አድርገን የምናይበት ዓላማ የ ICT concept ቢሆንም ከዛ ውጪ የተለያዩ መጽሐፎችን በማንበብ ያገኘኋቸው የተወሰኑ እውቀቶችን plus ደግሞ እኔም analysis በምሰራበት ሰዓት ያገኘኋቸው የተወሰኑ መረጃዎችም እኔም የተጠቀምኩባቸው ያሉ የተለያዩ idea ዎችን ጨምሬ ነው ማሳያችሁ። So እዚህ ጋር የእኔም idea ዎች ስላሉ maybe እናንተ ከዚህ በፊት ከምታውቁት የተለየ ነገር ሊሆን ይችላል። Plus ደግሞ ቀጥታ ICT ላይ በተተረጎመው way ብቻ ላይሆን ይችላል። በእርግጥ ምንም የቀየርኩት ሀሳብ የለም። በትክክል የሰሩልኝን የምጠቀምባቸውን ነገሮች ነው ማሳያችሁ። ስለዚህ እናንተም maybe ከጠቀሟችሁ ልትጠቀሙባቸው ትችላላችሁ። ካልሆነ ደግሞ የተወሰነም ቢሆን የእናንተን ሞዴል፣ የእናንተን ስትራቴጂ ሊያሻሽሉ የሚችሉ ነገሮችን ልታገኙባቸው ትችላላችሁ ብዬ አስባለሁ። ይሄ advanced market structure series ላይ የምናየው ነገር በዋነኝነት የብዙ ሰዎች ችግር የሆነውን daily bias ማወቅ፣ market ኡ bullish ይሁን bearish የሚለውን ነገር መረዳት የመሳሰሉትን ነገሮች እንደ አጠቃላይ የ market ኡን structure ማወቅ የምትችሉባቸውን መንገዶች እኔ በምጠቀምበት way አሳያችኋለሁ። ይህንንም ለማድረግ ያሰብኩበት መሰረታዊ ምክንያት ብዙ ሰዎች የ ICT concept አይሰራም፣ የ ICT concept እየሰራልኝ አይደለም ምናምን ብለው ሲያወሩ ሰማለሁ እና ከዛም አንጻር ብዙ ሰዎችን ሊያስተምር የሚችል series ነው ብዬ ስላሰብኩኝ በዛ ደረጃ አዘጋጅቼ ይዤላችሁ ለመምጣት አሰብኩኝ ማለት ነው። የሆነ መጽሐፍ ላይ ያነበብኩት አንድ አባባል ነበረ፣ እውነት የራሷም የውሸትም ማስረጃ ናት የሚል። ይሄ ምን ማለት ነው? የሆነን ነገር ውሸት መሆኑን ለመናገር ይሄ ነገር ውሸት ነው ብሎ ይሄ ግንባር ለግንባር በሚመስል መልኩ መነጋገር አያስፈልግም። የተሻለው መንገድ ምንድን ነው? እውነቱን መናገር ነው። የዛን ጊዜ እውነቱ ለራሱም ለእውነቱ ምስክር ነው፣ ለውሸቱም ደግሞ ውሸት መሆኑ ማሳያ ነው ማለት ነው። ስለዚህ የ ICT concept ይሰራል ብዬ አተካራ ውስጥ ከምገባ ምናምን እኔ በትክክል የምጠቀምበትን መንገድ፣ ለእኔ የሰራልኝን መንገድ፣ maybe ምናልባት በትክክል እየተጠቀሙት ያልሆኑ ሰዎች ይሆናሉ እንደዚህ የሚሉት፣ or ደግሞ ይህን concept ከነጭራሹ አይተውት የማያውቁ ሰዎች just ተነስተው negatively የሚያወሩት ነገር ሊሆን ይችላል። ስለዚህ የተወሰኑ ሰዎችንም ሊያሳስት ስለሚችል እኔ የሚሰራልኝን እውነቱን፣ እኔ የሚሰራልኝን መንገድ በትክክል አሳያችኋለሁ። የዛኔ አይሰራልኝም ያሉት ሰዎችም ሊሆኑ ይችላሉ። አሁንም አዲስ የምትመጡ ሰዎች ካላችሁ ይህን ነገር ያው መጠቀም ትችላላችሁ ማለት ነው። ስለዚህ በዛ idea መሰረት market structure series የሚለውን ነገር በደንብ አድርገን ለማየት እንሞክራለን። እኔ የምጠቀምበትን መንገድ ነው ሙሉ በሙሉ ግልጽ ሆኜ ማሳያችሁ። ስለዚህ ያው ከተመቻችሁ መጠቀም ትችላላችሁ፣ ካልሆነ ደግሞ just የራሳችሁን way መከተል ትችላላችሁ ማለት ነው። ያው የዛሬው ቪዲዮአችን introduction እንደመሆኑ መጠን የተወሰኑ ስለ market structure ማወቅ ያሉብንም basic ነገሮች ከዚህ በፊትም ቅድመ ICT series ላይ ያየናቸው ሀሳቦች ናቸው። በእርግጥ ግን የተወሰኑ መጨመር ያሉብን ሀሳቦችም ስላሉ እነዛንም ጨምረን እንደ introduction ም ሙሉ የሆነ series እንዲሆንም ከ basic ኩ ጀምረን ስለ market structure ማወቅ ካሉባችሁ ነገሮች ጀምሮ እያወራን እንሄዳለን። እዚህ ጋር የምናወራው Retail በምንለው concept ም ሊሆን ይችላል፣ በማንኛውም concept የምታውቁትን ሀሳብ ሊሆን ይችላል። Basic የሆነ forex ን ስትማሩ የምትማሩት ነገር ነው። ስለዚህ በዛ ደረጃ አድርገን basic ኩን ነገር እዚህ ጋር ካየን በኋላ advanced ወደ ሆነው part ደግሞ በሚቀጥሉት ክፍሎች እያንዳንዱን እየበታተንን እንሄዳለን ማለት ነው። ስለዚህ በዛ መልኩ የምንሄድ ይሆናል። ከ market structure ምንነት እንጀምራለን። Market structure ለምን ያስፈልገናል የሚሉትን ነገሮች እናወራለን። የ market structure አይነቶችን እናያለን። ከዛ በመቀጠል ደግሞ high ኦችና low ዎች ምን ተብሎ ይሰየማሉ፣ በምን አይነት መልኩ እናያቸዋለን በ market structure ውስጥ የሚለውን ነገር ለማውራት እንሞክራለን። ስለ market structure shift ከዚህ በፊትም አውርተናል። አሁን ደግሞ በደንብ ለማየት እንሞክራለን። መጨረሻ ላይ አንድ example አይተን፣ basic የሆነ ነገር ስለሆነ ብዙም example አናይበትም። Because ይህንን ቪዲዮ የምታዩ ሰዎች በብዛት ከዚህ በፊት የነበሩትን የኔን ቪዲዮዎችን አይታችኋል ብዬ አስባለሁ። Plus ም በ trading ላይ የተወሰነ እውቀት አላችሁ ብዬ አስባለሁ። ስለዚህ አንድ example በጣም በቂ ስለሆነ ያንን አይተን ለማለፍ እንሞክራለን ማለት ነው። ከመጀመሪያው ርዕስ ስንጀምር what's market structure የሚለው ነው። እዚህ ጋር ስለ market structure ምንነት ነው የምናወራው። Market structure የሚለው ከስሙ ለመረዳት ብንሞክር ራሱ የ market structure ወይም ደግሞ የ market አወቃቀር፣ I think ቀጥታ ሲፈታ እንደዛ ይመስለኛል። ስለዚህ አወቃቀሩ ምን ይመስላል የ market ኡ፣ ይህ chart ላይ የምናየው ነገር structure ኡ ነው። ስለዚህ ያ structure ምንድን ነው፣ ይሄ ቅርጹ አወቃቀሩ ምን ይመስላል የሚለውን ነገር ነው የሚያነሳው። እኛ በዚህ series market structure ን በ fundamental ኡን perspective እናያለን። Plus ደግሞ chart ላይ በምንሰራው technical በሆነው perspective እናያለን። ስለዚህ በዛ ደረጃ ያሉትን ነገሮች ነው የምናወራው። ግን እዚህ ጋር market structure ን define ስናደርገው እንደ smart money concept trader ወይም ደግሞ እንደ ICT trader market structure የሚለውን ነገር በደንብ የምናየው ከ institution ኦች አንጻር ነው። ያ ምንድን ነው? እነዚህ ትላልቅ institution ኦች trade በሚያደርጉበት ሰዓት የሚፈጥሩት የ market pattern or ደግሞ order ኣቸውን flow በሚያደርጉበት ጊዜ የሚፈጥሩት የ market እንቅስቃሴ ምን ይባላል? Market structure ይባላል። ይህን market structure ማወቃችን ከ entry ውጭ ያለውን ነገር በሙሉ ይመልስልናል። ያ ማለት ምንድን ነው? የቱ ጋር መግባት አለብን ከሚለው ሀሳብ ውጪ እንዴት መግባት አለብን፣ buy ነው ወይስ sell ነው ማለት ያለብን የሚለውን ነገር ይመልስልናል። Even የቱ ጋር መግባት አለብን የሚለውን ራሱ በተወሰነ ደረጃ ይመልስልናል። ወደፊት እናወራበታለን። ስለዚህ ይህን ነገር አወቅን ማለት almost ብዙ ጥያቄያችን ተመለሰ ማለት ነው። Buy ነው sell ነው ማለት ያለብን፣ stop loss ኣችን የቱ ጋር ነው የሚቀመጠው፣ take profit ኣችን የቱ ጋር ነው የሚቀመጠው የሚለውን ጭምር መመለስ እንችላለን። ከዛ በኋላ የሚቀረን ምንድን ነው? የትኛው point ላይ ነው የምገባው፣ እኔ የቱ ጋር ነው የምገባው የሚለው ነው። ያን በሞዴላችን መመለስ እንችላለን፣ በራሳችን way መመለስ እንችላለን። ግን የብዙዎቻችን ችግር የሆነውን ነገር stop loss ኣችን የቱ ጋር ነው ማስቀመጥ ያለብን፣ especially ይሄ stop loss ኣችሁ ተነክቶ ቀጥታ price ኡ ወደ እናንተ take profit የሚሄድባችሁ ሰዎች ምናምን ይሄ series በደንብ ይረዳችኋል ብዬ አስባለሁ። ስለዚህ እኔ የምጠቀምበትን መንገድ ነው ማሳያችሁ። Market structure የሚለው ሀሳብ በዋነኝነት ይህንን ነው የሚይዘው። በቃ ሙሉውን market ኡ ላይ የምትሰሩትን analysis በሙሉ ይመልስላችኋል። ይሄ advanced በሚለው የምናየው ነገር ማለት ነው። ያ ድሮ የምታውቁት basic ኩ ላይ ያለው ነገር I don't know ምን ሊመልስላችሁ እንደሚችል፣ ግን እዚህ ጋር የምናየው ሀሳብ በ market structure ስር ዋና ዋና የሚባሉትን ነገሮች በሙሉ ይመልስላችኋል። ከእናንተ የሚጠበቀው entry point ኣችሁን ብቻ መምረጥ ነው። Stop loss ኣችሁን የቱ ጋር ነው ማስቀመጥ ያለባችሁ፣ risk ኣችሁ እንዴት manage ማድረግ ትችላላችሁ የሚሉትን ነገሮች በሙሉ እናያለን በዚህ series። ስለዚህ ይህን market structure የሚለውን idea የምናየው ወይም ደግሞ በደንብ define ስናደርገው price organize በሆነ way የሚሄድበት ወይም ደግሞ institution ኦች organize በሆነ way order ኣቸውን flow የሚያደርጉበት መንገድ ነው። ይህን ነገር እንዴት ነው የሚያደርጉት? የተለያየ market phase ኦችን ይጠቀማሉ። የተለያየ liquidity ዎችን፣ order block ኦችን፣ imbalance ኦችን እና swing point ኦችን ይጠቀማሉ። እነዚህ ነገሮች የ market ኡን structure ለማንበብ በደንብ የሚረዱ ነገሮች ናቸው፣ ወይም indicate የሚያደርጉ ነገሮች ናቸው። Market ኡ እንዴት እየሄደ ነው የሚለውን ነገር በደንብ የሚያሳዩን ነገሮች ናቸው። ስለዚህ ይሄን pattern፣ ይሄን መረጃ ማወቃችን ወይም ደግሞ ይሄን analysis መስራት መቻላችን ከ institution ኦች እኩል ወይም ደግሞ institution ኖች የሚያዩበትን መንገድ እንድናቅ ያስችለናል ማለት ነው። ስለዚህ በዛ መሰረት ራሳችንን position አድርገን buy የምንል ከሆነ buy እንላለን፣ sell የምንል ከሆነ sell እንላለን። Stop loss ኣችንና take profit ኣችን የቱ ጋር መሆን እንዳለበትም መወሰን እንችላለን ማለት ነው market structure ን በመረዳት። ስለዚህ በዛሬ ቪዲዮ ስለ market structure basic የሆነውን ነገር እናይና ከዛ በሚቀጥሉት ክፍሎች ደግሞ ስለ market phase፣ ስለ liquidity፣ ስለ order block፣ imbalance፣ swing points፣ ስለ እያንዳንዱ ነገር just ከስማቸው እንደምትረዱት አይደለም፣ በደንብ እናየዋለን። ብዙዎቹን concept ኦች maybe ከዚህ በፊት አይታችኋቸው ማታውቋቸው concept ኦች ሊሆኑ ይችላሉ፣ ግን በደንብ ሰፋ አድርገን እናያቸዋለን እነዚህን concept ኦች። ስለዚህ በደንብ ግልጽ ይሆኑላችኋል። ያን ያህል የሚያስጨንቁ ነገሮች አይደለም። Even አዲስ ቢሆኑ ራሱ ማለት ነው። በደንብ ደጋግማችሁ ለማየት ሞክሩ፣ ስትማሩ note ለመያዝ ሞክሩ። እንዲሁም ደግሞ እያንዳንዱ የምንማረውን ነገር separately ወደ TradingView or ወደ chart ኣችሁ ገብታችሁ backtest ለማድረግ፣ demo ላይ practice ለማድረግ ሞክሩ። በደንብ ግልጽ ይሆንላችኋል። ስለዚህ ወደ ቀጣዩ ርዕሳችን እንገባለን። ወደ ቀጣዩ ርዕሳችን ስንገባ ደግሞ እዚህ ጋር የምናገኘው ምንድን ነው? የ market structure analysis መስራታችን ወይም market structure ኡን ማወቃችን ጥቅሙ ምንድን ነው የሚለውን ነው። የመጀመሪያው ጥቅሙ analyze በምናደርግበት ጊዜ price action ኑ በምን አይነት መልኩ እየሄደ ነው የሚለውን ነገር መረዳት እንድንችል የተወሰነ framework ይሰጠናል። ያ ማለት price ኡ በምን አይነት መልኩ እየሄደ ነው፣ ወደፊትስ ምን አይነት ባህሪ ይኖረዋል፣ በምን አይነት ሁኔታስ ይሄዳል፣ bullish ይሆናል bearish ይሆናል ብቻ የሚለውን አይደለም። ከዚህ በኋላ ምን ያደርጋል? Consolidate ያደርጋል፣ ፈጣን movement ነው የሚኖረው፣ ምን አይነት movement ይፈጠራል ከዚህ በኋላ የሚለውን even መመለስ እንድንችል የሚያስችለን idea ነው market structure የሚለው ነገር እንጂ bullish ይሆናል bearish ይሆናል የሚለውን ብቻ አይደለም። በደንብ አድርገን future ኡን predict ማድረግ የምንችልበትን ከነ ባህሪው መረዳት እንድንችል ይረዳናል። ስለዚህ በዛ way ነው የምናየው። ከዛ በተጨማሪ ደግሞ market structure ኡን መረዳታችን stop loss ኣችንን የቱ ጋር ማድረግ እንዳለብን፣ take profit ኣችንን የቱ ጋር ማድረግ እንዳለብን፣ እንዲሁም ደግሞ በአጭሩ risk ኣችንን እንዴት manage ማድረግ እንዳለብን እንድንረዳ ያስችለናል። አንዳንድ ሰዎች market structure ኡን መረዳት ስላልቻሉ ወይም ደግሞ ስለማይረዱ ሊሆን ይችላል፣ I don't know፣ stop loss ሳያስቀምጡ trade ያደርጋሉ። Because ምንድን ነው ሀሳባቸው? Stop loss lose አደርጋለሁ ብሎ ለሚያስቡ ሰዎች ነው ብሎ የነገረኝ አንድ ሰው አለ። I don't know ማን እንደሆነ፣ ግን stop loss ማስቀመጥ ማለት lose አደርጋለሁ ብሎ ከማመን የሚመጣ idea ነው። ያ ለምን lose አላረግም? እዛ ጋር እኮ analysis ሰርቼ ነው፣ ሰው ነኝ፣ ስህተት እሰራለሁ። ስህተት መስራት ብቻ ሳይሆን ወደፊት ነው predict እያደረኩ ያለሁት። ምንም guarantee የሚያደርገኝ ነገር የለም። ስለዚህ ገንዘቤን ዝም ብዬ አሳልፌ አልሰጥም። የተወሰነ risk አደርጋለሁ በመጠኑ፣ ከከሰርኩም ያን ያክል ማይሰማኝን አይነት ገንዘብ። ስለዚህ stop loss መኖሩ ምንድን ነው የሚጠቅመኝ? Loss ኤን ይገድብልኛል፣ ከልክ በላይ አልከስርም። ስለዚህ stop loss ለ loser ኦች ነው ምናምን የሚለውን idea እኔ ብዙም አልከተልም። ስለዚህ ምንድን ነው ማድረገው? Market structure ኡን ለመረዳት ሞክራለሁ። ግን ሁሌ profitable ሆናለሁ አይደለም። Stop loss የሚነካበት ጊዜ አለ። ሁሌ market structure ኡን በትክክል መረዳት ማልችልበት ጊዜ አለ። ስለዚህ በዛ መልኩ እንድትረዱ እፈልጋለሁ። Stop loss ግን የምናስቀምጥበት የመጀመሪያው መንገድ ወይም የመጀመሪያው ምክንያት ምንድን ነው? Risk ኣችንን manage ለማድረግ ነው። ስለዚህ market structure ኡን ማወቃችን stop loss ኣችንን የቱ ጋር ማድረግ እንዳለብን ያስረዳናል ማለት ነው። Because market structure ኡን ማወቅ ማለት ከየት ወዴት ሊሄዱ ይችላሉ፣ ቀጣይ movement ኣቸው ወዴት ነው፣ እስከየት ድረስ ሊሄድ ይችላሉ market ኡ የሚለውን ነገር እንድናቅ ነው የሚያስችለን። ስለዚህ stop loss ኣችንን ስናስቀምጥ ደግሞ የት ነው የምናስቀምጠው? ከኔ በተቃራኒ price ኡ እስከየት ድረስ ሊሄድ ይችላል፣ ወይም ደግሞ ይሄ የ market structure idea ን ወይም ደግሞ አሁን የሰራሁትን analysis ለማፍረስ እስከየት ድረስ መሄድ አለበት፣ ወይም የሰራሁት analysis ልክ እንዳልሆነ እንድረዳ market ኡ እስከየት ድረስ መሄድ አለበት የሚለውን idea እንዳውቅ ያስችለኛል። ከዛ በኋላ ያንን idea ካሰብኩኝ በኋላ stop loss ኤን እዛ ጋር አስቀምጣለሁ ማለት ነው፣ እኔን ልክ እንዳልሆንኩ የሚያረጋግጥልኝ ቦታ ላይ። ስለዚህ በዛ way ነው risk ኣችንን manage እንድናደርግ የሚረዳ ማለት ነው። ከዛ በተጨማሪ ደግሞ market structure ኡ በተለያዩ phase ኦች ላይ በ accumulation ሊሆን ይችላል፣ በ markup ኡም ሊሆን ይችላል፣ በ distribution ኑም ሊሆን ይችላል፣ በ markdown ኑም ሊሆን ይችላል። በእነዚህ phase ኦች ላይ እንዴት move ያደርጋል፣ እንዴት ይለዋወጣል፣ እንዴት ይሄዳል የሚለውን ነገር እንድንረዳ ያደርገናል። Just በዚህ phase ብቻ አይደለም፣ በቀጣይ ክፍል የምናያቸው ብዙ phase ኦች አሉ። በ price delivery ም ደረጃ አሁን ባየነው በ accumulation፣ በ manipulation ምናምን በሚሉት ሀሳቦች ደረጃም የምናይበት way አለ። ስለዚህ በዛ ደረጃም ስናየው market ኡ ምን አይነት condition ላይ እንዳለ እንድንረዳ ያደርገናል። ያን ማወቃችን ደግሞ አሁን trade ማድረግ አለብኝ፣ trade ማድረግ የለብኝም የሚለውን ጭምር መመለስ እንድንችል ያደርገናል ማለት ነው። ከዛ በተጨማሪ ደግሞ trading በራሱ የሆነ emotion ኣችን ላይ influence አለው። ስለዚህ market structure ኡን በደንብ መረዳታችን አንደኛ confidence ኣችንን boost ያደርገዋል፣ በደንብ ይጨምርልናል። አንዳንዴ ከ confidence ማጠር ምክንያት ብዙ miss የምናደርጋቸው trade ኦች አሉ። እነዛ ነገሮች እንዳይፈጠሩ plus ደግሞ take profit ኣችን ይነካል አይነካም የሚለው ራሱ አንዳንዴ የሆነ confidence ያሳጣናል። ያንን confidence እንድንጨምር፣ ፍራቻም ካለብን stop loss ኣችን ይነካል የሚል ያንን ነገር ለመቀነስ ያስችለናል ማለት ነው። ስለዚህ በ risk management ኡ ደረጃ፣ በ psychology ደረጃ፣ በ analysis ኡ ደረጃ እንዲሁም ደግሞ መቼ መግባት አለብን በሚለውም ደረጃ market structure ሊመልስልን የሚችላቸው ብዙ ጥያቄዎች አሉ። ስለዚህ በደንብ disciplined ሆነን trade እንድናረግ ያስችለናል የሚለውን idea እንደ conclusion ይዘን ስለ market structure importance እዚህ ጋር እናብቃና ወደ ቀጣዩ ክፍል ስለ market structure አይነቶች ወደሚለው እንገባለን። ይህን ነገር ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሶስት አይነት የ market structure idea ዎች አሉ በ basic idea መሰረት። ወደፊት የምናየው ሰፋ አድርገን ብዙ idea ዎች አሉ። የመጀመሪያው uptrend ነው። የ uptrend ምንድን ነው? Price ኡ higher high ኦች እና higher low ዎችን እየሰራ ሲሄድ፣ higher high እና higher low የሚለውን ለማየት ስንሞክር just ከስማቸው በቀላሉ ለመረዳት እንሞክር። Higher ማለት ከዚህ በፊት ከነበረው comparatively የተሻለ ከፍ ያለ ማለት ነው። High ማለት ደግሞ just የሆነ swing point ኡ ነው፣ ከፍተኛ level ያለ high ማለት ነው። ስለዚህ ከዚህ በፊት ከነበረው high ከፍ ያለ high እንዲሁም ደግሞ ከዚህ በፊት ከነበረው low ከፍ ያለ low የሚፈጥር ከሆነ market ኡ ምን ይባላል? Uptrend ይባላል ማለት ነው። Like እዚህ ጋር ያለውን በደንብ ለማየት እንሞክር። Price ኡ አንድ low ነበረው እዚህ ጋር፣ ሁለተኛ low እዚህ ጋር ፈጠረ። የመጀመሪያው low ከዚህኛው low አንጻር ስታዩት ዝቅ ያለ ነው። ስለዚህ ቀጣይ የፈጠረው low ምንድን ነው? ከፍ ያለ ነው ማለት ነው። ከየትኛው? ከመጀመሪያው እዚህ ጋር ካለው። ስለዚህ ከመጀመሪያው ከፍ ያለ ስለሆነ higher low ይባላል ማለት ነው። ከፍ ያለ low። እዚህ ጋር ያለውን high እና እዚች ጋር high ያለች ብለን ካሰብን እችኛዋ high ከዚህኛው high አንጻር ብታነጻጽሯት ይሄኛው ከፍ ይላል። ስለዚህ ከዚችኛው አንጻር ከፍ ያለ high ስለተፈጠረ ይሄ ምን ይባላል? Higher high ተብሎ ይጠራል። ያ የሚፈጥረው አጠቃላይ compound movement ምን ይባላል? Uptrend ተብሎ ይጠራል ማለት ነው። ወደ downtrend ስንገባም ልክ እንደዛው ከዚህኛው በተቃራኒ ማለት ነው። Down ነው፣ ወደ ታች ነው። ስለዚህ እየፈጠረ የሚሄደው ምንድን ነው? ከዚህ በፊት ከነበረው high ያነሰ high፣ ከዚህ በፊት ከነበረው low ያነሰ low ነው የሚፈጥረው። ስለዚህ እዚህ ጋር ከነበረው high ያነሰ high ፈጠረ። እዚህ ጋር ከነበረው low ያነሰ low ፈጠረ። ያ ምን ይባላል? Downtrend። አጠቃላይ የሚፈጥረው compound movement ኡ downtrend ይባላል ማለት ነው። Range ደግሞ ምንድን ነው? Just horizontal በሚመስል ሁኔታ ማለት የተወሰነ ከፍና ዝቅ ማለት ሊኖር ይችላል። ግን compound አጠቃላይ ስታዩት market ኡ ከዚህ በፊት ከነበረው movement ያን ያህል የገፋ movement ሳይኖረው ሲቀር በቃ ወደ ላይ ወደ ታች፣ ወደ ላይ ወደ ታች እያለ በዛው range ውስጥ ሲቆይ range ብለን እንጠራዋለን። ስለዚህ ሶስት አይነት ነገሮች market ኡ ላይ ልታዩ ትችላላችሁ። Uptrend ሲሆን፣ downtrend ሲሆን ወይ range ሲሆን ማለት ነው። ይሄንን እስኪ በ line በደንብ አድርገን ለማየት እንሞክር። እዚህ ጋር የምታዩት price ኡ downtrend ላይ እያለ ነው። እዚህ ጋር የምታዩት ደግሞ price ኡ uptrend ላይ እያለ ነው። መጀመሪያ አንድ low ነበረን፣ አንድ high ነበረን። Downtrend ኡ ላይ ቀጣይ የተፈጠረው high ምንድን ነው? Lower high ነው፣ ዝቅ ያለ high። Low ደግሞ lower low ነው። ከዛ ቀጥሎ የሚኖሩት ልክ እንደዛ ናቸው። እንደዛ እንደዛ እያሉ ነው የሚሄዱት። ወደ uptrend ስንመጣ እንደምታዩት የተፈጠሩት high እና low ዎች ከዚህ በፊት ከነበሩት high እና low ዎች ከፍ ያሉ ናቸው። ይሄኛውን high ከዚህኛው አንጻር ብታዩት ይሄኛው ዝቅ ያለ ነው፣ ይሄኛው እዚህ ጋር ያለው ከፍ ያለ ነው። ስለዚህ ከፍ ከፍ እያሉ ነው የሚመጡት። ግን እዚህ መሀል ላይ የተፈጠረች ነገር አለች። እዚች ጋር እንደምታዩት መለስ ብሎ ነበር ወደ ታች። እቺ ምን ትባላለች? Lower high። ለምን? ከዚህኛው higher high ወይም እዚህ ጋር ከነበረው high ዝቅ ስላለች፣ ሌላ ምክንያት አይደለም። Even uptrend ውስጥ ራሱ ትንሽ downtrend ሊኖር ይችላል። ስለዚህ በዛው ስም ነው የሚሰየሙት። እዚች ጋር maybe ይሄ Daily time frame ላይ ከሆነ ወደ 4 hour ስትወርዱ በደንብ ግልጽ የሆነ downtrend፣ ትልቅ downtrend ይኖራል ማለት ነው። ስለዚህ በዛ ደረጃ ስለምናየው እዚህ ጋር lower high ተፈጥራ ነበር። ድጋሚ price ኡ ተመልሶ መጥቶ ከዚህ በፊት ከነበረው high ከፍ ያለ high ፈጠረ፣ ወይም እዚች ጋር ከነበረችው low high higher high ፈጠረ ማለት ነው። Lower low ም በዛው ደረጃ፣ higher high ኡም በዛው ደረጃ፣ higher low ም lower high ኡ በዛ ደረጃ ማለት ነው። ሌላ እዚህ ጋር ደግሞ የምናየው ሀሳብ ምንድን ነው? Price ኡ ከ downtrend ወደ uptrend shift በሚያደርግበት ጊዜ ይሄ market structure ነው ብለናል። Uptrend market structure ነው፣ downtrend market structure ነው፣ range market structure ነው። ስለዚህ ከ downtrend ወደ uptrend shift ሲያደርግ ምን ይባላል? Market structure shift ይባላል። ስሙ ምንነቱን በደንብ ይናገራል። Market structure ኡ shift አደረገ ማለት ነው። ስለዚህ market structure shift ማለት ወይም ደግሞ market ኡ structure ኡን shift አደረገ ወይም ደግሞ market structure shift ተፈጠረ የምንለው price ኡ ከ downtrend ወደ uptrend ሲቀየር ነው። ይሄ በ pattern ምናምን መያዙን ተውትና more ቀላል የሚሆነው ምንድን ነው? ከ downtrend ወደ uptrend shift ማድረጉ market structure shift መሆኑን ያሳያችኋል በሚለው ያዙት። ብዙ ሰው market structure ን ለማየት ሲቸገር ስለማይ ማለት ነው። ስለዚህ market structure shift አረገ ለማለት የግድ የሆነ high እስኪሰበርልን፣ እዚህ ጋር ያው ተሰብሯል፣ ግን የሆነ high እስኪሰበርልን መጠበቅ የለብን። ሌላ ከስር ያለ price ኡ uptrend ሊሆን እንደሚችል ወይም ደግሞ market structure ኡ ወደ ላይ uptrend ሊሆን እንደሚችል የሚያሳየን አንድ ቁልፍ የሆነ መረጃ ካለን ያንን ይዘን just market structure shift እዚህ ጋር ተፈጥሯል፣ ከዚህ በኋላ uptrend ነው የሚፈጠረው የሚለውን idea መያዝ እንችላለን። ግን traditionally በቀላል simple በሆነ way እኛ የምናውቀው ምንድን ነው? Price ኡ የሆነ ከዚህ በፊት የነበረው lower high በ higher high መስበር አለበት market structure shift ለመባል ብለን ነው። ያም ይሆናል ማረጋገጥ ከቻለ። ግን በዛ way ብቻ የምታዩት ከሆነ ሁሌ እንደዛ አይሆንም። Because እዚህ ጋር ምን ተፈጥሯል? አሁን ለምሳሌ እንደምታዩት price ኡ የሆነች high ነበረችው፣ ያችን high ሰብሯት ነበር፣ የተወሰነ ወጣና ድጋሚ ወረደ። እዚህ ጋር ማየት እንችላለን። ወደ ታች ወርዶ እዚህ ጋር የነበረችው low ሰብሯት ነበር፣ ግን ድጋሚ ወጣ። ይሄ ያው በ line ስለሆነ ነው። ወደ graph ገብተን በደንብ እናየዋለን። እና እንደዚህ ቢሆንም market structure shift አንለውም። ያንን ለማለት price ኡ ከ downtrend ወደ uptrend፣ ከ uptrend ወደ downtrend መለወጥ አለበት market structure shift ነው ብለን ለማውራት። ያን ካላረገ ግን ዝም ብለን ተነስተን የሆነ high ስለሰበረ ብቻ ወይም የሆነ low ስለተሰበረ ብቻ market structure shift ነው የምንል ከሆነ ያ ብዙ risk ውስጥ ይከተናል። ስለዚህ የተሻለ way market ኡ አሁን ምን ላይ ነው ያለው፣ ቀጣይስ ወደ ምን ይገባል የሚለውን ነገር ማጥናት የምንችልበት way ነው። ስለዚህ በዚህም series የምናየው market ኡ ከ downtrend ወደ uptrend ሲቀየር እንዴት ማወቅ እንችላለን፣ ከዚህ high ኡን ከመስበር ውጭ ማለት ነው። ብዙ idea ዎች አሉ። አንድ idea ብቻ አይደለም የምንይዘው፣ ሰፋ አድርገን ብዙ idea ዎችን እናያለን። ብዙ idea ዎችን ካየን በኋላ even ይሄንን high ሳይሰብር፣ እዚህ ጋር ያለውን high ሳይሰብር ራሱ market structure shift መፈጠሩን አውቀን መግባት እንችላለን። ስለዚህ ይሄንን በደንብ እኔ ሞክሬ የሚያረጋገጥኩት ነገር ነው። አንዳንዴ high ኡን ሳይሰብርልኝ የምገባበት ጊዜ አለ። ለምን? Shift እንዳረገ እርግጠኛ ስለመሆን። ስለዚህ በዛ way ም ነገሮችን መረዳት የምንችልበት አጋጣሚ ስላለ በዛ way ም ለማየት ሞክሩ። ወደ ቀጣዩ slide ኣችን ስንገባ እዚህ ጋር የምናገኘው ደግሞ በ chart example ነው። By the way እዚህ series ላይ most focus ኣችን የሚሆነው indices ኦች ላይ ነው። ናስዳክ ላይ፣ US 30 እና S&P 500 ላይ ማለት ነው። Because ከዚህ በፊት የነበሩት ቪዲዮዎች በብዛት forex ላይ ናቸው እና ያንን ነገር በደንብ fix ለማድረግ በ indices ም ያለውን ነገር አሁንም እየተጠቀምኩ ያለሁት indices ኦችን ስለሆነ በደንብ ለእኔም እየሰራልኝ ያለው ለማስረዳት የሚመቸኛ ስለሆነ በዛ ለማየት እንሞክራለን ማለት ነው። ግን በ forex አይሰራም ማለት አይደለም፣ በደንብ ይሰራል፣ መጠቀም ትችላላችሁ። በማንኛውም concept ይሰራል ብዬ አስባለሁ። በሁሉም ባልሞክረውም በ indices እና በ forex ይሰራል። በ gold የምትጠይቁኝ ካላችሁ፣ በቢትኮይን ምናምን በ crypto ዎች የምትጠይቁኝ ሰዎች ካላችሁ I don't know፣ just ሞክሩትና ለማየት ሞክሩ። የሆነ ሰው እንደዚህ ነው ስላላችሁ ሳይሆን just በራሳችሁ ሞክሩት፣ ትማሩበታላችሁም። ከዛ በተጨማሪም ደግሞ የምትፈልጉትን መረጃ ታገኙበታላችሁ። ስለዚህ በዛ ደረጃ ለማየት ሞክሩ። አሁን ወደ example ኣችን እንግባ። Price ኡ ከዚህ ጋር እንጀምር። Daily chart ነው፣ የናስዳክ ነው። Bullish ነበረ፣ uptrend ነው የነበረው። ግን እዚች ጋር በመሀል እንደምታዩት ለተወሰነ ጊዜ downtrend ነበረ ከ September ጀምሮ እስከ November። ግን የተወሰነ ነው ወደ ታች የወረደው፣ እስከዚህ ድረስ አልወረደም። So daily chart መሆኑን እርሱት። ምንድነው አሁን እንድታዩልኝ የምፈልገው just የ chart ኡን ወይም ደግሞ የ candle ኦቹን አቀማመጥ ነው። ስለዚህ uptrend ነበረ፣ የተወሰነ መውረዱ እዚህ ጋር ማይቀር ነው። በ uptrend ውስጥ ራሱ የተወሰነ downtrend አለ። ስለዚህ ግን ይህን downtrend ቀጣይ ነው ቀጣይ አይደለም የሚለውን ነገር ማወቅ መቻል አለብን። ያንን እንዴት ነው የምናውቀው? ምንሰራው analysis በደንብ ይነግረናል። ወደፊት እናየዋለን። እዚህ ጋር አሁን እቺን low ስለወሰደ እቺ ናት የመጨረሻዋ higher low። ስለዚህ እቺን higher low መጥቶ ሰበራት። ስለዚህ ስለሰበራት market structure shift ተፈጠረ። በድሮ በምናውቀው በ basic ሀሳብ አዎ፣ ግን በትክክለኛ አሁን ባልኳችሁ መሰረት ግን አልተፈጠረም። Because ተመለሰ ድጋሚ ወደ ላይ፣ ወደ downtrend አልተቀየረም። ከዚህ በኋላ እቺን ከሰበራት በኋላ አልተቀየረም። Maybe ግን እዚህ ጋር አውቀነው ቢሆን ኑሮስ at least ይሄን move መያዝ የምንችልበት አጋጣሚ ይኖራል። ስለዚህ ያንን ነገር ማሰብ መቻል አለብን። የግድ ይሄ low እስከሚሰበር መጠበቅ የለብንም። Order block አለ እዚህ ጋር፣ እዛ ላይ መግባት እንችላለን። Even ይሄ እንትን ሳይፈጠር እዚህ ጋር I think low አለች፣ ግን ዋና ዋና basic የሚባሉት እነዚህን ትላልቆቹን significant የሆኑትን ብንወስድ እና እንደዛ ብናስብ ግን ይሄ market structure የሚለው idea የግድ low ስለሰበረ ብቻ መሆን የለበትም። ስለሰበረ ይሆናል ማለት ያን ሀሳብ ልክ አይደለም እያልኩኝ አይደለም፣ ይሆናል፣ እጠቀመዋለሁ ያንንም፣ ግን ያ ብቻውን ማስረጃ መሆን አይችልም። ስለዚህ ተጨማሪ idea ዎች ያስፈልጉናል። በዛ ደረጃ ብቻ ከ uptrend ወደ downtrend ተመልሷል የሚለውን ነገር ብቻ ማየት የለብንም። ምክንያቱም የብዙዎቻችን ስህተት ያ ስለነበረ፣ የእኔም ስህተት ነበረ ያ። ስለዚህ በዛ ደረጃ አብረን ለማየት እንሞክራለን ማለት ነው። So uptrend የሚለው በዚህ ካየነው range ኡ ደግሞ እዚህ ጋር እንደምታዩት ነው። ወደ ላይ ወደ ታች እያለ በአንድ range ውስጥ ለረጅም ጊዜ ቆየ። እንደምታዩት almost ከ November ጀምሮ እስከ 2022 መጀመሪያ ድረስ ማለት ነው። ከዛስ ከዚህ range ወይም ከዚህ consolidation በኋላ ወደ ታች expand አድርጎ downtrend ጀመረ። Downtrend ኡ ላይም ቅድም እንዳልኳችሁ የተወሰነ upper movement አለ። Then ግን የሆነ ደረጃ ላይ ከደረሰ በኋላ መውረዱን ቀጠለ ማለት ነው። ስለዚህ እንደዚህ አይነት movement ኦች ሊፈጠሩ ይችላሉ። Uptrend የሚለውን idea የምንረዳበት፣ range የሚለውን idea የምንረዳበት፣ downtrend የሚለውን idea የምንረዳበት ብዙ specific የሆነ የምንሰራቸው analysis ኦች አሉ። እነዛን analysis ኦች በዚህ series በደንብ ሰፋ አድርገን ለማየት እንሞክራለን። በቻላችሁት አቅም በዚህ ደረጃ ያለውን ነገር ወደ chart ገብታችሁ practice ለማድረግ ሞክሩ። አዲስ ሰዎች ካላችሁ I know በጣም ይሄ ቀላል ነገር ነው። ከዚህ በኋላ በደንብ deep የሆነ ነገር ላይ እንገባለን። በደንብ ያሉትን ነገሮች እናያለን። ይህን እንደ መነሻ ግባችንን ለማስቀመጥ በዚህ series ያለውን ነገር በደንብ መረዳት እንድትችሉ ለማሳየት ነው። ይህን idea ካየን ይህንን series ከማየታችሁ በፊት recommend ማድረጋችሁ ከዚህ በፊት የሰሯቸው ቪዲዮዎች አሉ። ያ ማለት ቅድመ ICT series ከቅድመ ICT series ጋር አያይዤ እንድታዩቸው recommend ያደረኳቸው ቻናሎች አሉ። እነሱንም ጨምራችሁ ወይም ደግሞ basic የሆነ የ forex እውቀት ይኖራችሁ ከዛ ቅድመ ICT series ን እዩ። ከዛ ያንን ካያችሁ በኋላ መሰረታዊ ICT series ብዬ የሰራሁት አለ። ያንን በደንብ እዩት፣ በደንብ ይግባችሁ። ያ ከገባችሁ አሁን ማሳያችሁ series በጣም ቀላል ነው የሚሆነው፣ በጣም ከምላችሁ በላይ ማለት ነው። ከዛ በኋላ ከቻላችሁ 2022 series ን 2022 mentorship series ብዬ ያዘጋጀሁት I think 18 ቪዲዮዎች መሰሉኝ። እነዛን ለማየት ሞክሩ። ብዙ አይደሉም ብዙዎቹ፣ ለዛውም trade recap ኦች፣ live trade ኦች ምናምን ናቸው። በእርግጥ ይረዷቸዋል፣ እዩዋቸው። ግን ያን ያክል የሚጫኑ ነገሮች የላቸውም ይህን series ለማየት ማለት ነው። መሰረታዊ series እና ቅድመ ICT series ግን በጣም አስፈላጊ ስለሆኑ እነሱን በቅድሚያ ለማየት ሞክሩ። እነሱ ግልጽ ከሆኑላችሁ ይህን series መጀመር ትችላላችሁ። የዛሬ ቪዲዮአችን ይሄን ይመስላል። እንደተማራችሁበት ተስፋ አረጋለሁ። ቀጣይ ቪዲዮአችን ደግሞ ሐሙስ ይለቀቃል። ያው በፕሮግራማችን መሰረት ሰኞና ሐሙስ ነው የሚለቀቀው። ያንን ቴሌግራም ቻናላችን ላይ አሳውቂያችኋለሁ። ቴሌግራም ቻናላችን join ያላላችሁ ሰዎች ካላችሁ ቴሌግራም ላይ ከዚህ ቪዲዮ ስር description ላይ የምታገኙት link ኦች አሉ። በዛም ማግኘት ትችላላችሁ። Or ደግሞ እዚች ጋር የምታዩት ICT ዮሐንስ የምትለው username አለች። በዚህ በትክክለኛው ICT ዮሐንስ፣ ሌሎች fake የሆኑ account ኦች ስላሉ እዚህ ጋር ባለው username ብቻ የምታገኙት የቴሌግራም ቻናላችን አለ። እዛ ቻናል ላይ ብዙ አዳዲስ ነገሮችን ስለምለቅ፣ ብዙ update ኦችን እዛ ላይ share ስለማረጋችሁ እዛ ላይ join ማድረግ እንዳትረሱ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ቀን፣ መልካም የ trading ሳምንት ይሁንላችሁ።